ለአካባቢው ዳኛ ከነገረ በኋላ የአካባቢው ዳኛ ሽማግሌዎችን ሰብስቦ ለተከሳሽ ያው መልእክት ይልካል። ያ ደግሞ ቀላጤ ይባላል። ቀላጤ ማለት አንድ ሰው መላክና ለዚህ ቀን ና ይላል። ካልመጣ ቅድም ያልኩት ዋረጫት የሚባለው ይቀጣል። ከመጣ ወደ ሴራ ይገባሉ ማለት ነው። የመጀመሪያው ጉዳይ ከመንገር በፊት አስልጡኝ ይላል። ሽማግሌዎችን አትርፉኝ ማለት ነው በአማርኛው። አስልጡኝ ላለሁም ግሳር ይላል። ስለጥ ሳሪ በላኔውን ዥንከ ይሉታል። ይህን ከተባሉ በኋላ የከሌ አጥፍቶብኛል ይላል። የራሱን ሀሳብ ይዘረዝራል። ከዛ በፊት ለዛኛው ለተከሳሽ ሩብት ጥራ ይባላል። ዋስ ማለት ነው። ያኛውም ደግሞ ካታሪ ይባላል፣ ከልካይ፣ እሱ የሚከለክልልኝ ብሎ ሁለቱ እንትን ካሉ በኋላ ወደ ፕሮሰስ ይገባሉ። ሀሳቡን ይዘረዝራል፣ ያኛውም ይመልሳል። ተከሳሽ አንድ እድል አለው። የቀረበበትን ክስ ላጥራምት ይላል። ጉዳዩን አስተንትኜው ምላሽ እሰጣለሁ ይላል። የ3 ቀን ቀጠሮ ይሰጠዋል። ምንም ምላሽ ሳይሰጥ ያ አንድ እድል ነው ለተከሳሽ ማለት ነው። ያ ማለት ጠበቃንም ሌላንም የማማከር እድል አለው ማለት ነው። በቀረበበት ክስ ላይ ከሰጠም በእለቱም ይሰጣል። ጉዳዩ እንደዛ እየተሄደው ይሄዳል ማለት ነው። በዚህ ያው የውሳኔ አሰጣጥ ላይ ውሳኔዎች ቅድም ያልናቸው ህጎች፣ የቅጣት አይነቶች፣ የማሳመኛ መንገዶች እነዛ ሽማግሌዎች ይጠቀማሉ ማለት ነው። በዚህ ሂደት ላይ ፕሮሰሱ ያልቃል። በመሃል ሁለቱ ቆመው ነው የሚከራከሩት። ቀድሞ ያኛው ከተቀመጠው ቀድሞ ያኛው እንትን ካለ የራሳቸው የሽማግሌዎች የሚገርም ሴራ አላቸው ማለት ነው። ቀድሞት ከተቀመጠው ሀሳቡ የሚፈርስበት ሁኔታ ይኖራል። ተከሳሽም እንደዛው የራሱን እንትን ያው እንደ ይሄ ቀጥታ ጤም ሴራ ይባላል። ይሄ አሁን ጥቁር ሙግት ማለት ነው። በቃ ሰዎች ይሞጋገታሉ፣ ይሟገታሉ። በዚህ ላይ ሰውየው ነገር ካላወቀው ተወካሌ ላውልክ ማለትም ይችላል። ከጠበቃዬ ጋር እናገራለሁ ማለት ነው። ተወካሌ ያልከው ማለት ከጠበቃዬ ጋር እናገራለሁ ማለት ነው። ጠበቃውን ይዞ ይመጣል፣ ከጠበቃው ጋር ይከራከራል ማለት ነው። በዚህ ክርክር ሂደት ላይ ያው ጊዜ ብዙ ጊዜ ሊፈጅ ይችላል። እንደ ሰዎቹና እንደ ጉዳዩ ይወሰናል ማለት ነው። ሌላው የወዶ ህግ ነው። የወዶ ህግ ማለት የእረኝነት የእንስሳ ህግ ማለት ነው። ወዶ ማለት ያው እረኛ ማለት ነው። ራሱ የሆነ ዳኝነት አለው። የአካባቢ ማህበረሰቡ በግ፣ ፍየል፣ ላሞች በቃ የቤት እንስሳትን አብሮ በአንድ አውድማ ላይ የማሰማራት ስራ ነው። በዚህ ላይ በየተራ ዳኛው ያዝና የአካባቢ ማህበረሰብ በየተራ ይጠብቃሉ። ሁሉም በየተራ ጠዋት ወጥቶ ማታ ወደ ቤት ይመልሳል ማለት ነው። ድንገት አንድ ሰው አንድ እረኛ አንዲት በግ ከጠፋችበት ወይም አውሬ ከበላበት የግዴታ ፍንጭ ቆዳ ወይም የሆነች ጫፍ ላይ ማሳየት መቻል አለበት። ካሳየ ይተርፋል፣ ካላሳየ ይከፍላል ማለት ነው። የመጠበቅ ኃላፊነቱ ያው በጣም የጠነከረ ነው። እንደዚሁም ደግሞ እሱ የሚጠብቀው እንስሳ ሄዶ ሌሎች ሰብሎችን ካጠፋ አፈላማ ይከፍላል። ከበተነው በስርዓት ሳይጠብቅ የተለያየ ቦታ ላይ እንትን ካለ ድጋሚ በማግስቱ ሁለት እረኛ ወይ ሶስት እረኛ ሊጠብቅ ይችላል ማለት ነው። ያ ስርዓት ዳፈን ይባላል። ያ የወዶ የራስ የቻለ የወዶ ስርዓት ነው ማለት ነው። የወዶ ሴራ ይባላል። ያው ዳኞች የተቀያየሩ የሚዳኙት ነው።
እናመሰግናለን። ብዙ ህጎች ናቸው። አንድ ላይ ተጨፍልቃቸው
ደስ እንዳለሽ እሱ ያንቺ ስራ ነው።
እሱ የኔ ስራ ነው፣ ግን እንትን እንዳላ
በኮበ ጉት ጦት የሚባል አለ። ኮበ ማለት አጠቃላይ ጎሳ ሁለት ቦታ በዚህ ዳርና በዚህ ዳር በሁለት አቅጣጫ ዳር ሲቀመጥ በመሃል ልጆቹን ቤተሰቡን ጥሎ በመሃል ገብቶ ይወጣል ማለት ነው። ይሄ ማለት ከዚህ ሰው መሃል ልውጣ ማለት ይሄ ወደ እብድነት የሚመራም ነገር ስለሆነ ከባድ መሐላ ነው ማለት ነው። ሌላው ጦር ንጉሬ የውጣ የሚባል መሐላ አለው። ጦር ንጉሬ የውጣ ማለት በወለኔ ብሔረሰብ አጠቃላይ ያለኝ ጡር የሚባል እንደ አማርኛውም ጡሬ ይውጣ እንደማለት ነው። ሬሬ የጪጥ የሚባል ነገር አለ። ከእንግዲህ በኋላ እኔ ዘር ማንዘሬ አጭር ይሁን የሚል እንትን ነው። እነዚህ ከባባድ መሐላዎች ናቸው። ብርኬል ጋኝ፣ አራተኛው ብርኬል ጋኝ ማለት እኔ መቆሚያ መቀመጫ ያሳጣኝ የሚል እነዚህ የህግጋት አይነቶች የመሀላ አይነቶች ናቸው።
እነዚህ እንግዲህ ብዙ ታሪኮቹና ሴቶቹ ነግራችሁናል። እነዚህ ዳኞች እንዴት ነው የሚሰየሙት? እዛ ቦታ ላይ የደረጃ እርከን አላቸው። የደረጃ እርከን ካላቸው በደረጃ እርከናቸው እና እነማን ናቸው? ማን ነው የሚሰይማቸው? በምን ሂደት?
ጥሩ። በዋናነት በዚህ የዳኝነት ስርዓቶች ውስጥ በወለኔ ማህበረሰብ ውስጥ አራት አምስት አይነት የማዕረግ ስሞች አሉ። አንደኛው ኢማም ነው። ሁለተኛው አበጋዝ ነው። ሶስተኛው ገንዝ ነው። አራተኛው ገራድ ነው። አምስተኛው ገረድ ወይም ጊስት የሚባለው ነው። ኢማም ማለት መሪ ማለት ነው። የአካባቢ ይህን ቅድም ያልናቸው ስርዓቶች የአካባቢ ሴራዎች የሚመራው ነው ማለት ነው። አበጋዝ ማለት የጦር መሪ ማለት ነው። ገንዝ ማለት ደግሞ እንደዚሁም የአካባቢ የማዕረግ ስሞችን የሚሰጥ ራሱ የቻለ እንደ አበጋዝ ያለ ነው። ገራድ ማለት ደግሞ አህለል በይት ተብሎ ወይም ከዱዓ ጋር ከተለያዩ የዱዓ ትስስሮች ኢስላማዊ ነገሮችን የሚያስተናግድ ነው ማለት ነው። አምስተኛው ገረድ የሚባልና ጊስት ማለት ያው እመቤት ማለት ነው። የአንድ የሹም ሚስት ልትሆን ትችላለች። አውገረድ ማለት ደግሞ እንደዚሁ ያው የሴቶችን ሚናም እዚህ ጋር ያሳያል። የእነዚህ እንትኖች ናቸው። ከነዚህ መካከል ኢማም የሚባለው በራሱ እንደ ንጉስ ቤተሰብ የሚወራረስ ነው። ኢማም ይሄ ሲምቢት የሚባለው የአንድ ጎሳ መሪ ነው። መጀመሪያ ጸንሳሽ መስራች የነበረው እየተወራረሰ የሚመጣ የዳኝነት ስርዓት ነው። ሌሎቹ ቅድም ያልናቸው የወልፈ ዳኝ የሚባለው በለቅሶ ጊዜ የሚመጣና የሚዳኝ ነው፣ ያልፋል። እነዛ የብቼ የሳቡኜ ዳኝ፣ የወዶ ዳኝ የሚባሉት በየጊዜው ጠንካራ ሰዎች እየታየ የሚቀየሩ ናቸው ማለት ነው።
በጣም ጥሩ ነው። እስቲ የደረጃ እርከናቸው ቅድም ሲሉኝ ይግባኝ የሚባልበት ሁኔታ አለ። በመጀመሪያ ላይ የሚቀመጠው የዳኝነት ሁኔታና ሂደት።
እንግዲህ ያው የመጀመሪያ የሲምቢተ ወይም የኮበ ዳኝ የሚባለው አንድ አካባቢ ላይ ጉዳዮችን የወንጀልም የፍትሐ ብሔር ጉዳዮችን የሚያይ ነው። ያ የመጀመሪያው እርከን ነው። የመጀመሪያው እርከን አንድ ጎሳ አካባቢ ላይ ስርዓቱ መቀመጫው ያው ሜልቾ ነው። ሜልቾ ላይ ቁብ በሚባል ቦታ ላይ ይቀመጡና ጉዳዩን ያያሉ። ትንሽ ወንጀል ከሆነች ጎሳ ውስጥ ካሉ፣ ለምሳሌ ጎሳ ውስጥ ያለው 70 ሽማግሌዎች ካሉ 12ቱም ይሁኑ ሰባቱም ያዩታል ማለት ነው። ሊጨርሱት ይችላሉ። ከባድ ጉዳይ ከሆነ የግዴታ ጎሳው በሙሉ ወጥቶ ያ የጎሳው ትላልቅ ለፍርድ የደረሱ ሰዎች በሙሉ ካዩት በኋላ ወደ ሌላ የአዘር ዳኛ ወደሚባለው ይልኩታል። ለምሳሌ ወለኔ ውስጥ እስካሁን ከ80 በላይ የሚሆኑ ጎሳዎች አሉ። የ80ውም የሚያጠቃልል መሪዎች አሉ ማለት ነው። የአዘር ዳኞች የሚባሉ 80ውንም እነዛ ጋር ይደርሳል። ያ ጉዳይ በይግባኝ መልክ እዛ ይደርሳል ማለት ነው። ሁለተኛ እርከን የሚባለው ነው። እንግዲህ የዳኝነት ስርዓቶች ሁለት እርከን ነው ያላቸው። በይግባኝ የሚደርስ ሁለተኛው እርከን፣ ሶስተኛው የሚደርሰው የወግ ዳኛው ጋር ነው። ያ ማለት ጉዳዩ ተጣርቶ የእርስ በርሳቸው እንትን ለማከፋፈል ሲደረስ የሚደርስ ነው ማለት ነው።
በጣም ጥሩ ነው። አሁን ለምሳሌ በኦሮሞ ባህል ውስጥ ዳኝነት ሲከናወን ኦዳ ወይንም ዛፍ ስር ተቀምጦ ነው። በወለኔስ አንድ ፍርድ ወይም ዳኝነትን ለመስጠት ሲባል የትኛው ቦታ ተመራጭ ይሆናል?
በወለኔም ተመሳሳይ ነው። ሜልቾ የሚባለው በተለይ የአዘር ዳኞች የሚዳኙበት ቦታ ሰፋ ያለ ቦታ ነው። ሰፋ ያለ ቦታ ማዕከል በሆነ ቦታ የተመረጠና እንደዚሁም ደግሞ አሁን ላይ ሰው ያው ትንሽ ቦታን ከማጥፋት ጋር ያው እንደሚታወቀው የወለኔ ባህል አንዱም ከመጥፋት ጋር በተያያዘ እየጠፋ ያመጣ ነው እንጂ እንደዚሁም ደግሞ ሰፊ ዛፎች አሉ። በየጎሳው ላይ መቀመጫ ዛፎች አሉ። ቁባ ይባላል። ዛፎች በበጋ ፀሐይ የሚከላከሉ፣ በክረምት ዝናብን ሊከላከሉ የሚችሉ የነበሩ አባቶቻችን የትኛውንም ጉዳይ ሲዳኙ ጥላ በማይፈልጉበት ሁኔታ ላይ የነበሩ ዛፎች በአሁን ሰዓት ላይ ያው አብሮ ከነገሮቹ ጋር እየጠፋ ነው። በመሰረታዊነት የወለኔ የዳኝነት ስርዓት የሚከናወንበት ቁባና እንደዚሁ ዛፍ ስር ነበር።
ዛፍ ስር ነው ማለት ነው። እስቲ ይሄንን የዳኝነት ስርዓት አሁን ላይ ያለው እንቅስቃሴስ ምን ይመስላል? የሚጠቀሙበት አሉ?
እውነት ለመናገር አንዱም የለም ማለት ይቻላል። ለምሳሌ አሁን ላይ የተቀመጠው የኮበዳኝ ወይም ሲምቢቶ የሚባለው የፖሊሲ ተግባር ለምሳሌ ኤከ የሚባለው በገንዘብ ተቀይሮ፣ ሳብታቅ የሚባለው በገንዘብ ተቀይሮ፣ በማህበር ገንዘብ ወደ ገንዘብ ቀይረውት ሰዎችን ያው ፍትህ በመጉደል መልክ እየተሰራ ነው ያለው። አንዱም የለም ማለት ይቻላል። በእርግጥ ያለው ምንድነው? ሲምቢታዎች አሉ፣ አበጋዞች አሉ፣ እነዚህ የማዕረግ ስሞች አሉ። እነዚህ የማዕረግ ስሞች ወይም ዳኞች ቢኖሩ በዛ ስርዓት እየተጠቀሙ አይደለም። የስርዓቱ ሳይሆን የሌላ ሰለባ ሆነው የባህሉን እንትን የበለጠ ወደ ጸብ ወይም የማይቋረጥ ጸብ ውስጥ ከዚህ በፊት የአባቶቻችን የነበረው ጉዳይ በአንድ ቀን ያልቃል። በሁሉም ነገር ያው የራሳቸውን ሀቅ እያከፋፈሉ ይሄዱ ነበር። አሁን ግን በማያልቅበት የተለያየ ክስ ውስጥ ነው እየተገባ ያለው። ባህሉ በጣም ወደኋላ ቀርቷል ማለት ይቻላል።
ከልብ ነው የማመሰግነው። ያልጠየቁት ግን የሚጨምሩት ሀሳብ ካለ?
ቅድሚያ ብቻ ሴራሚቹ የለቅሶ ምናልባት አንድ አለ። እሺ።
ይጨምሩት።
እሺ። እዚህ ጋር ምናልባት ከጸብ ጋር በተያያዘ ማሊመ የሚባል ነገር አለ። ለምሳሌ ሁለት ጎሳዎች ድንገት ጸብ ቢፈጥሩ፣ አሁን ቅድም ያወራነው ነገር ያው የአካባቢ ወይ የሁለት ሰዎች ጉዳይ ነበረው። ድንገት ሁለት ጎሳዎች ጸብ ቢፈጥሩ ማሊመ የሚባል ነገር አለ። ማሊመ ማለት የአህለል በይት ቤተሰቦች ናቸው። የአህለል በይት ቤተሰቦች በወለኔ ውስጥ የታወቁ ቤተሰቦች አሉ። እነዛ በመሀል ይገባሉ። በሁለት ጎሳ ጸብን ያበርዳሉ ማለት ነው። ጸቡን ካበረዱ በኋላ ጉዳዩ በምን ተነሳ የሚለው ወደሚመለከተው አካል ይልኩታል። እነሱ የትኛውንም ጸብ ያበርዳሉ ማለት ነው። ሌላው ሻብ የሚባል ነገር አለ። ሻብ ማለት የሁለት ጎሳዎች ጥምረት ነው። ለበጎ ዓላማ ለምሳሌ አሁን ዓለማችን ላይ እንደምናስበው የጥምር የሀገራት ጥምር እንደሚባለው ወለኔም ውስጥ ነበረ። ሁለት ጎሳዎች ተጣምረው ለልማታዊም ነገር ለሌላም ጦርም ከመጣባቸው ለመከላከል በጥምረት የሚሰሩበት ሁኔታ አለ።
ከልብ ነው የምናመሰግነው።
አሬ ግዝበይ።